ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ? በእግዚአብሔር ይመስገን። እኔ ለቤት አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። እንዲሁም እስከ መጨረሻው ቪዲዮ ይዩልኝ። ስለምታበረታቱኝ አመሰግናለሁ። እንግዲህ አስተማሪ የሆነው ምሳሌ ድራማም ተለቋል። ባለፈው ክፍል ላይ እንግዲህ ያለቀው ብሩክ ማህሌት የበረዘችውን ውሃ ብሩክ ጠጥቶ አሞት ተኝቶ ነበረ። ቅድስትንም ጠርታ ስትጠይቃት ምግብ ከበላን በኋላ ነው እንደዚህ የሆነ ውሃ ሰጥቼው ነበረ ትላታለች። ማህሌትም እንግዲህ ውሃ የለም ነበረ የታምተ ሰጠሽው ስትላት ከኔ ክፍል ነበረና እሱን ሰጠው ትላታለች። በይ በቃ አሁንም ለምሳሌ ስጫት ትላታለች። እንዴት እዬ ለምን ትላታለች። ብሩክም እንግዲህ ይነቃለኝ ተነስቶም እንግዲህ ለምንድን ልክ ሲነቃ በጣም ነው የደነገጠችው። መቼም የሌባ ነገር መልሶ ልብ አድርቅ ናትና ብሩክ የተሻለ ወይ ሐኪም ቤት ልውሰድህ አሞሃል፣ እኔ መኪና ነዳለሁ ትለዋለች። ብሩክም ቆይ ለምንድን ነው እኔን እንዳመመኝ እያወቅሽ ለምሳሌ ይሰጣት ያልሽ ቢላትም አላልሁም ብላ ሽምጥጥ አድርጋ ትክደዋለች። ብሩክም እንግዲህ ታይ ይሄ ማስመሰልሽ እስከ መቼ ድረስ ነው ይላታል። ቅድስትም እንግዲህ ብለሻል ስትላተኝ ውጭ አንቺ ደግሞ ከዚህ ሁነሽ ታቃጥሪያለሽ ትላታለች። ብሩክም እንግዲህ ክፍል ለቃለት እንድትወጣ ያባረራታል። ብሩክ አሁን ላይ በጣም እየተጨነቀ ነው። ብሩክ አሁን እንግዲህ እየነቃባት እየመጣ ነው። የማህሌትን ማስመሰል። ኤፍራታ እንግዲህ ብሩክ የሰከረ መስሏተኝ መታጠቢያ ክፍል ሂዳ ለማህሌት ስልክ ትደውልላታለች። ማህሌትም እንግዲህ ቀስ ብለሽ ስልኩን ወስደሽ ውሃ ውስጥ ክተችበት ስትል ከማህሌት ጋር የምታወራውን እያንዳንዱን ነገር ብሩክ ሰምቷት ነበር፣ ሞገስ ሰምቷት ነበረ። እሱም እንግዲህ እናንተ ናችሁ ወይ ብልጥ እያለ እያለ እንግዲህ ኤፍራታ ስትመለስ በጣም ትደነግጣለች። እኔ እኮ ሰክረህ የተኛ መስሎኝ ነበር ስትለው ሞገስም ኧረ እባክሽ እኔ ነኝ ካንቺ ቀድሜ ሰክሬ የምተኘው ብሎ የማታውቀው ሌላ ሰው ሆኖ ይጠብቃታል። በጣም ተናዷል። ኤፍራታም እንግዲህ እኔ ከማን ጋር አወራለሁ ስትለውም ደንግጣለች። እሱም እኔ እንጃ ስገምት ስገምት ከማህሌት ጋር ይመስለኛል። እኔ እኮ ወድጄሻለሁ፣ ለምንድን ነው ግን እድልሽን የምታበላሽው? ይላታል። ይቺ አባባሉ ግን ሆን ብሎ እንደ ማህሌት እንግዲህ ሊያጠምጣት የሆነ ማስፈራሪያ ነገር ሊይዝባት ሳይሆን አይቀርም። እንዲሁም እኔ ያገባሻለሁ ሀቀኛ ከሆንሽ ይላታል። እሷም እንግዲህ ሀቀኛ ማለት ምን ማለት ነው ስትለው ከዚህ ስትመጪ እኔን ብለሽ መምጣት ከኋላሽ ሌላ ሲራ አሲረሻ መምጣት። ኤፍራታም እንግዲህ እንዳልተነቃባት ለማስመሰል ስለምን ጨዋታ ነው የምታወራው ስትለው እንደነቀሁብሽ አራዳ ከሆንሽ ካወቅሽ ሀሳብሽን ቀይር ይላታል። እሷም እኔ ምንም የሚቀየር ሀሳብ የለኝም፣ ምንድን ነው የምቀይረው? ብሩክም እንግዲህ እሺ ሀሳብሽን ካልቀየርሽ በቃ አሁን እንተኛ ሲላተኝ ኤፍራታም እንግዲህ ደንገጥ ትልና አይ መተኛቱ ይቅርብኝ ትለዋለች። ብሩክም ታዲያ መተኛት ካልፈለግሽ ታዲያ ከዚህ ምን ልታደርግ ይገባሽ አየሽ ይላታል። ማህሌትም እንግዲህ ኤፍራታን ታገኛትና የኔ እህት መቼም አታሳፍሪኝም አደለ ተሳካልሽ ስትላት አይ አልተሳካም ትላታለች። ሰውየው መጥፎ ነው ነቃብሽ አይደለ ስትላትም አይ ነቅቶብኝ አይደለም አልተመቸኝ እንዳልተመቻት ነገር ትነግራታለች። እንዴ ቆይ ለምን ሰክሮ ተኝቷል ብለሻል ነበረ እንዴ? ኤፍራታም እንግዲህ መስሎኝ ነበረ ግን እንደዚያ የሚሆነው አውቆ ነበረ ትላታለች። አየሽ ይሄ የተረገመ ሰውዬ አንቺ ግን አብረሽው አላደርሽም አይደል ስትላተኝ ኤፍራታም እንግዲህ አብሬው ባደር ምን ችግር አለው? ማህሌትም እንግዲህ ከሞገስ ራቂ ትላታለች። ኤፍራታም ለምን ስትላተኝ አሁን አሁን ብሩኬ እየነቃብኝ ነው፣ ብሩክ ደግሞ ከቤት ካባረረኝ ሌላ መውደቅ የለኝም ትላታለች። ኤፍራታም እና ታዲያ ብሩክ ቢያባረርሽ ከሞገስ ጋር አብረሽ ልትኖሪ ነው ወይ? ማህሌትም እንግዲህ አዎ መጠባበቄ እሱ ነው፣ ስለዚህ ደግሞ አብረን ስለተኛነ ከሱ ራቂ ስትላተኝ ማህሌትም ስለሱ እንኳን አልነገረኝም። ኤፍራታም እንግዲህ አብረው እንዳላደረች እሱ እንደተኛ ጥለው እንደወጣች ስትነግራትም ያው ማህሌት ስላልተዋጠላት መሰለኝ በእሱን እንኳን ሞገስን ጠይቀዋለሁ ደግሞ ጉድ ሁኜልሽ ነበረ ትላታለች። ኤፍራታም ምን ሆንሽ ደግሞ ስትላት ኧረ እስኪ ተይኝ እያለች መንገዳቸውን ያቀናሉ።
ብሩክ ለቅድስት በዙሪያ ያሉት ሰዎች አይረዱኝም፣ ምናልባት የምትረጀኝ አንቺ ነሽ ለእኔ ቅርቤ ይላታል። ቅድስት ቢሆን ጋሼ እኔስ ማን አለኝ፣ እናት የለኝ፣ አባት የለኝ፣ ወንድም የለኝ ብላ ታለቅሳለች። ብሩክም እንዴ ቅድስት እኔ እኮ ምክር ፈልጌ ነው እንጂ ሆድ ላስብስሽ ፈልጌ አይደለም ይላታል። ቅድስትም እሺ ጋሼ የእኔ ምክር ከጠቀመ ስትለው ብሩክም እንዴ ቅድስት ያንቺ ምክርማ በደንብ ይጠቅመኛል። ቅድስትም ከዚህ ቤት እኔን እንደ ሰው የምትቆጥረኝ አንተ ብቻ ነህ ትለዋለች። ብሩክም ከዚህ ቤት ማህሌትና እህቷ እንደሚያስቸግሩሽ አውቃለሁ፣ ለእኔና ለምሳሌ ብለሽም ከዚህ እንደምትኖሪ ጠንቅቄ አውቃለሁ። ቅድስትም እሺ ጋሼ ምንድን ነው የሆንኸው? የሆንኸውን ነገር ንገረኝ ትለዋለች። ብሩክም እንግዲህ እኔ እኮ የምፈልገው እንደዚህ ብሎ የሚያዳምጠኝ እና የሚጠይቀኝ ሰው ነው። ብሩክም ምሳሌ ከታመመች በኋላ ንብረትን ከሸጥኩኝ በኋላ ያራቀኝ ሰው የለም ከመሀሌት ጭምር ሁሉ። ቅድስትም አዎ ጋሼ ግን ሁሉም ሰው እንደዚህ አይደለም ትለዋለች። ብሩክም አውቃለሁ ግን ደግሞ እኔ ከመሀሌት ጋራ ልፋታ አስቤያለሁ። ቅድስትም እንግዲህ በመደንገጥ እንዴ ጋሼ ለምን ስትለው ማህሌት ቅድስትን አልተቀበለቻትም፣ ደግሞ ምሳሌን ጠልታ ከዚህ ቤት ከኔ ጋራ መኖር አትችልም ሲላት፣ ቅድስትም ታዲያ በዚህ ሰዓት እንዴት ይሆናል አይሆንም ስትለው፣ ብሩክም አይ ውስጤ እንደዚህ ይለኛል፣ ማህሌት የድሮዋ ማህሌት አልሆነችልኝም። እንዳሁን አሁን እንደማስበው ከሆነ የምሳሌን መድኃኒት ቀይራ ልጄ እንድትሞትብኝ አድርጋብኝ ነበረ ሲላትም ቅድስትም እንግዲህ ጋሼ ነገሮቹን ቆም ብለህ አስብ ቆም ብለህ አስበህ ነገሮችን አድርግ። ብሩክም አክሎ ከዛ በኋላ ደግሞ ንብረቶቹ ተሽጠው ምሳሌ ትታከም የሚል ጥያቄ ሳቀርብ የእሷ ድርሻ እንዲሰጣት ጠየቀችኝ ይላታል። ቅድስትም አወጋሽ ግን ደግሞ ይቅርታ ጠየቀችህ አይደለ እንዴ? ብሩክም አክሎ ከዚያ ምሳሌ ታገተች፣ ያንቺን ስልክ ደግሞ ቪዲዮ ስለቀረጥሻት ውሃ ውስጥ ከተተች። ስለዚህ የሆነ ነገር ባይኖራት ማህሌት እንደዚህ አታደርግም ነበር። ቅድስትም እንግዲህ ጋሼ ያናማ እኮ አለፈ ትለዋለች። ብሩክም ከአንቺ ክፍል የተቀመጠውን ውሃ ጠጣሁኝ፣ ሐኪም ቤት ሲሄድም እንግዲህ የተመረዘ ምግብ ነው አለኝ። ባለፈው ምሳሌንም እንደዚህ ነበረ ያላት። ያ ውሃ ከአንቺ ክፍል የተቀመጠው ወይ ላንቺ ወይ ለምሳሌ ነው። ምክንያቱም ደግሞ ያን ውሃ ለምሳሌ ስጫት ስትል እኔ በጆሮዬ ሰምቻታለሁ። ቅድስትም እንግዲህ ጋሼ ለምን ይህን ያህል ታስባለህ ስትለው ብሩክም ይኸውልሽ ቅድስት እኔ ሰው ስጠላ አንዴ አይደለም ብዙ ምክንያቶችን አስቀምጬ ነው ይላታል። ቅድስትም እንግዲህ እሺ ጋሼ ታዲያ አሁን ምን እያሰብክ ነው? ብሩክም ካሁን በኋላ ማህሌት ሚስቴ እንደማትሆን እያሰብኩ ነው ይላታል። ቅድስትም እናሳ ስትለው እናማ ማህሌትን ከዚህ በኋላ በአደባባይ ሳይሆን በልቤ ፈትቻታለሁ። ቅድስትም እንግዲህ ጋሼ አሁን አንተ ያለብህ ችግር ይበቃሃል ትለዋለች። ይህ በዚህ እንዳለ እንግዲህ ኤፍራታና ማህሌት አብረው እየሄዱ ደግሞ ጉድጉኘልሽ ነበረ ማህሌት ኤፍራታም እንግዲህ ደግሞ ምን ተፈጥሮ ነው ስትላተኝ ለቅድስት የተቀመመውን መድኃኒት ብሩክ አልጠጣውም መሰለሽ ትላታለች። እንዴት ስትላትም ቤት ውስጥ ያለውን ውሃ እንዳለ ደፍቼው ነበረ። ኤፍራታም እንግዲህ እና ታዲያ ምን ሆነ ስትላት ማህሌትም ምንም አልሆነ ትንሽ ራሱን አሞት ነበረ ትላታለች። ኤፍራታም እንዴ የሸጠልን ሰውዬ እኮ ባንዴ ምልክት እንደማያሳይ ነግሮን ነበር ስትል ማህሌትም ነገሩን ቀበል አድርጋ አዎ ቀስ በቀስ እያለ ሲሄድ ያን ሰው ራሱን እንዲያጠፋ ይገፋፈዋለኝ። እስኪ አሁን ደውዬ ላረጋግጥ ብላ ማህሌት ስልክ ትደውላለች። ቅድስትም እንግዲህ ጋሼ ይህ ሁሉ ነገር በውስጥ ይዘህ ነበር ወይ የኖርከው ስትለው ብሩክም አዎ ከአሁን በኋላ ማህሌትን እንግዲህ በልቤ ፈትቻታለሁ። ብሩክም ከዚህ በኋላ ያቺ የምወዳት ሚስቴ ማህሌት በፍጹም ልትሆን አትችልም ትለዋለች ይላታለኝ። ቅድስትም እንግዲህ ጋሼ መጀመሪያ ምሳሌ መታከም አለባት፣ ውጭ ብትላተኝ እኮ አሁን ወጥታ ልትከስ ትችላለች ስትለው ብሩክም እሱ ልክ ነሽ አሁን ውጭ ብላተኝ ሌላ ችግር ነው የምትፈጥረው። ስለዚህ ቀድሜ ነገሮችን ላስተካክል። ደግሞ ቅድስት አንድ አደራ ሰጥሻለሁ፣ ምሳሌን ከመሀሌት ጠብቂልኝ። መቼስ እንግዲህ አዝሊያተኛል ዞር እና አደራውን ላንቺ ሰጥቻለሁ ሲላተኝ ቅድስትም እንዴ ጋሼ ለምን እንደዚህ ትለኛለ? ባልወልዳትም እኮ ምሳሌ ለእኔ ልጄ ናት። ብሩክም እንግዲህ በተሰበረ ልቡ አውቃለሁ ባልኖር እንኳን ብሞት እንኳን የልጄን የምሳሌን ነገር አደራ ይላታል። ቅድስትም እንዴ ጋሼ አሁን እዚህ ላይ ሞትን ምን አመጣው? ማህሌትም ስልክ ከደወለችለት በኋላ ስልኩን ደንግጣ ትዘጋዋለች። ኤፍራታ ምን ሆንሽ ምን አለች ሲላተኝ ይኸውልሽ ከዚህ በኋላ ሰው የሚገል መድኃኒት በ15,000 ብር አይገኝም፣ ሰው በራሱ ጊዜ አብዷል። ከዚህ በኋላ ብትደውይልኝ ሰው ልትገል ነው ብዬ በፖሊስ ነው የማስይዝሽ አለኝ እኮ ብላ በንዴት ለኤፍራታ ትነግራታለች። አንቺ የምታመጪው ሀሳብ ሁሌም የከሸፈና የማይረባ ነው ብላ የንዴቷን ትወርድባታለች። ብሩክና ሞገስ ከተገናኙ በኋላ ለሞገስ መሀሌት ስልክ ትደውልለታለች። ሞገስም እንግዲህ የስራ ስልክ ብሎ ወጥቶ ወደ ውጭ ያወራታል። እሷም እንግዲህ ብር እንደምትፈልግ ትነግረዋለች። ቤት መጥቼ እሰጥሻለሁ ይላታል። በዚህ ድራማ የአባት ያለው ፍቅር ለልጁ ያለው ፍቅር በጣም የተለየ ነው።